አክብሮታዊ ሰላምታችን በያላችሁበት ይድረስ። የአንድ አፍታ ቤተሰቦች፣ ሶስተኛውን ዙር ጦርነት በይፋ ደንግጎ የጀመረው ህወሓት ትናንት እሱ በሚዘውረው የክልሉ ቴሌቪዥን ጣቢያ በኩል ወታደራዊ ክንፉ ያወጣውን መግለጫ አስነብቧል። በመግለጫውም ከሰሜን ወሎ ዞን አካባቢዎች መውጣቱን ያስታወቀው ህወሓት ባሻን ሰዓት ተመልሰን እንገባለን የሚል የምጸት አስተያየት ያዘለ አስተያየትንም ሰንዝሯል። በዚህ ግንባርም በርካታ ታጣቂዎቹ እንደ ቅጠል እንደረገፉበት ይታወቃል። እኛም በዜናችን ይህንን ጉዳይ ሰፋ አድርገን ይዘነዋል። የአንድ ግዙፍ ፋብሪካ ኃላፊ በታጣቂዎች መታገታቸው ተሰምቷል። ይህም አጃይብ ያስባለ ነው። ፋብሪካው ማን ነው? የታገቱትስ ግለሰብና ኃላፊ ማን ናቸው? የሚለው ሌላኛው የአንድ አፍታ መረጃ መዳረሻችን ነው። ከኛ ጋር ከቆያችሁ ይህንንና ሌሎች መረጃዎችንም የምንነግራችሁ ነው የሚሆነው። ይህ አንድ አፍታ ሚዲያ ነው። አብራችሁን ቆዩ። የትግራይ ኃይሎች ከሰሜን ወሎ አካባቢዎች ወጥተናል አሉ። የትግራይ ኃይሎች ይዟቸው ከነበሩት የአማራ ክልል የሰሜን ወሎ ዞን አካባቢዎች ለቀው መውጣታቸውን አስታውቋል። ትናንት ማምሻውን በክልሉ ቴሌቪዥን ጣቢያ በተነበበው የትግራይ ማዕከላዊ ኮማንድ መግለጫ ውሳኔው የተደረሰው በመሬት ላይ ያለውን አሁናዊ ሁኔታ ግምት ውስጥ በማስገባት የኢትዮጵያና ኤርትራ ጥምር ኃይልን በአስተማማኝ መልኩ ለመከላከል የቦታና የአቅጣጫ ማሻሻያ አስፈላጊ ሆኖ ተገኝቷልም ብሏል ህወሓት በመግለጫው። ምንም እንኳን ህወሓት በመግለጫው ይህንን አስተያየት ቢሰነዝርም በራያ ግንባር በርካታ ታጣቂዎቹ እንደ ቅጠል መርገፋቸው ይታወቃል። ይህን በተመለከተም የኢትዮጵያ መንግስት እስካሁን የሰጠው አስተያየት የለም። ከሰሜን ወሎ ዞን አካባቢዎች ወጥተው የቦታ ማሻሻያ እንዳደረጉና ላለፉት 3 ቀናትም የትግራይ ታጣቂዎች ይህንን ውሳኔ ተግባራዊ ሲያደርጉ እንደነበረም በመግለጫው ህወሓት አስነብቧል። ከጦርነት ውጭ በራሳቸው ውሳኔ እንደወጡ ገልጸው በዚህ ግንባር ተመሳሳይ ጥቃት የሚከፈት ከሆነ ለህልውናችን ስንል ተመልሰን ልንገባ እንችላለን የሚል አስቂኝ አስተያየትንም ሰንዝሯል። ህወሓት የ5 ወራቱን የሰብአዊ የተኩስ አቁም አፍርሶ ጦርነት ካገረሸ በኋላ የኢትዮጵያ መከላከያ ኃይል ነሐሴ 1 2014 ዓ.ም ከቆቦ ለቆ መውጣቱን አስታውቆ ነበር። በወቅቱም መከላከያ የህዝብን ፍጅት ለማስወገድ ሲባል ከሰሜን ወሎ የቆቦ ከተማ ለቅቄ ወጥቻለሁ ማለቱ ይታወሳል። ህወሓት በበኩሉ በወቅቱ የተከፈተባቸውን ጥቃት ለመከላከል በተደረገ የጸረ ማጥቃት ዘመቻ ስፍራውን ተቆጣጥረናል በማለት በፕሮፓጋንዳ ማሽኖቻቸው በኩል ወሬውን ሲነዙም ከርመዋል። የትግራይ ኃይሎች ተቆጣጥረናቸዋል ያሏቸው አካባቢዎች የቆቦ ከተማን ጨምሮ ጉጉዶ፣ ፎኪሳ፣ ዞብል፣ መንደፍራ፣ ሮቢት፣ ሸዎች ማርያምና ተኩለሽ የሚባሉ ስፍራዎች መሆናቸውንም አስታውቋል። ይሁን እንጂ በዚህ አካባቢ በርካታ ታጣቂዎቹን ህወሓት ማጣቱ ይታወሳል። የአማራን መሬት ለመያዝም ሆነ መሬቱን የውጊያ ማዕከል የማድረግ እቅድ አልነበረንም ያለው መግለጫው እንደ ህዝብ ህልውናን ለማረጋገጥ በጸረ ማጥቃት ተገደን የገባንበትና የጥምር ኃይሉን በማዳከም ወደ ሰላምና ድርድር ለማምጣት ያለመ ነው የሚል አስቂኝ መግለጫንም አካቷል። በክልሉ ቴሌቪዥን የተነበበው መግለጫ። የሙገር ሲሚንቶ ፋብሪካ ምክትል ስራ አስኪያጅ በታጣቂዎች መታገታቸው ተሰማ። የመንግስት የልማት ድርጅት የሆነው የሙገር ሲሚንቶ ፋብሪካ ምክትል ስራ አስኪያጅ በቀለ ጋረደው በኦሮሚያ ክልል በምዕራብ ሸዋ ዞን ልዩ ስሙ ጋቲራ በተባለ ቦታ ከነሹፌራቸው በታጣቂዎች መታገታቸውን አዲስ ማለዳ አስነብቧል። ምክትል ስራ አስኪያጁ የታገቱት መስከረም 18 2015 ወደ ፋብሪካ እየተጓዙ ባለበት ወቅት ነውም ተብሏል። መንግስት እገታውን እንዲያውቅ ቢደረግም እስካሁን ታጋቾቹን ለማስለቀቅ ሙከራ አለመደረጉንም አዲስ ማለዳ ጉዳዩን ከሚከታተሉ የፋብሪካው ሰራተኞች ሰምቻለሁ ብሏል። እገታውን የኦሮሚያ ክልል ፖሊስ፣ ማዕድን ሚኒስቴርና ሌሎች የሚመለከታቸው መስሪያ ቤቶች እንዲያውቁት መደረጉም ተመላክቷል። የታጋች ቤተሰቦች መንግስት ለጉዳዩ አፋጣኝ ምላሽ ባለመስጠቱ ጭንቀት ውስጥ መግባታቸውንም ጋዜጣው ያነጋገራቸው የፋብሪካው ሰራተኞች ተናግሯል። ምክትል ስራ አስኪያጁ ከነሹፌሮቻቸው አግቷል የተባሉ 6 የታጠቁ ኃይሎች ሲሆኑ ታጋቾቹን ለመልቀቅ በሚሊዮን የሚቆጠር ገንዘብ መጠየቃቸውም ተሰምቷል። ሙገር ሲሚንቶ ፋብሪካ በኦሮሚያ ክልል ምዕራብ ሸዋ ዞን ባዳ በርጋ ወረዳ ልዩ ስሙ መኮዳ ተብሎ በሚጠራው ስፍራ ከአዲስ አበባ ሰሜን ምዕራብ አቅጣጫ 90 ኪሎ ሜትር ርቀት ላይ ይገኛል። በምስራቅ ወለጋ 5 ወረዳዎች በኦነግ ሸኔ ከበባ ውስጥ መሆናቸው ተገለጸ። በኦሮሚያ ክልል ምስራቅ ወለጋ ውስጥ የሚገኙ 5 ወረዳዎች በኦነግ ሸኔ ታጣቂዎች ዳግም ከበባ ውስጥ መሆናቸውን የአካባቢው ነዋሪዎች ተናግሯል። ታጣቂ ቡድኑ በ5 ወረዳ ነዋሪዎች ላይ ጥቃት ለማድረስ ከበባ ያደረገ ሲሆን በዚህ አጣዳፊ የነፍስ አድን ኃይል እንደሚያስፈልጋቸውም ነዋሪዎቹ ጠይቋል። ታጣቂ ቡድኑ በወለጋ የተለያዩ ዞኖች በሰላማዊ ሰዎች ላይ ላለፉት 4 ዓመታት ሲያደርስ የነበረው ጭፍጨፋን መከላከያ በቦታው በመግባቱ ለተወሰነ ጊዜ ጋብ ብሎ እንደነበረም አይዘነጋም። ከነሐሴ 18 2014 ጀምሮ ህወሓት በሰሜኑ በኩል ሶስተኛ ዙር ጦርነት መቀስቀሱን ተከትሎ መከላከያ ወለጋን ለቆ በመውጣቱ ሸኔ የተለመደ ጥቃቱን ለማድረስ ኃይሉን እያሰባሰበ መሆኑንም ነዋሪዎች አስታውቋል። በምስራቅ ወለጋ ዞን ሀሮ ሊሙ እንዲሁም ኪረሙ ወረዳ የኦነግ ሸኔ ታጣቂዎች ጥቃት ለማድረስ አሁን ላይ እየተዘጋጁበት ካሉ ወረዳዎች መካከል ተጠቃሽ ናቸው ሲሉ ስጋት ያለባቸው የአካባቢው ነዋሪዎች ተናግረዋል። ሶስት ወረዳዎች ለዓመታት ተደጋጋሚ ጥቃት ደርሶባቸዋል የተባለ ሲሆን አሁንም ታጣቂ ቡድኑ ተመሳሳይ ጥቃት ለመፈጸም ዝግጅት ላይ ስለመሆኑ ስጋት ያደረባቸው ነዋሪዎች ከለላ እንዲደረግላቸውም ከወዲሁ ጠይቋል። በተጨማሪም በሆሮ ጉዱሩ ወለጋ ዞን ኡሙሩ ጃርቲ ጃርቴጋን ወረዳ ያሉ ንጹሐን ሰዎች በኦነግ ሸኔ ታጣቂዎች ዳግም ጥቃት ለመሰንዘር እየተዘጋጀ ነው ሲሉ ስጋታቸውን አስቀምጧል። በኡሙሩና በጃርቲ ጃርቲጋ ወረዳ ከነሐሴ 5 2014 ጀምሮ ባሉት 3 ሳምንታት ውስጥ በኦነግ ሸኔ በተፈጸሙ ጥቃቶች ከ100 በላይ ሲቪል ሰዎች መገደላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ይፋ ማድረጉ የሚታወስ ነው። ታጣቂ ቡድኑ ዳግም ጥቃት ለማድረስ ሰሞኑን ከተለመደው ለየት ያለ ብዛት ያለው ታጣቂም እያሰባሰበ ነው ተብሏል። በመሆኑም መከታ የሚያደርግ ከፍተኛ የመንግስት ኃይል ያስፈልጋል ሲሉ ነዋሪዎች ጠይቋል። አሁን ላይም የኦሮሚያ ክልል ተወላጆች በታጣቂ ቡድኑ የሞት ጥቃት እየደረሰባቸው ስለመሆኑ የተጠቀሰ ሲሆን ከ3 ቀን ጀምሮ ከፍተኛ አመራሮችም ሰላም ወዳለባቸው አጎራባች ከተሞች እየተፈናቀሉም ነው ተብሏል። በሆሮ ጉዱሩ፣ ኡሙሩ እንዲሁም ጃርቲ ጃርቴጋ የነበሩ አመራሮችና ካቢኔዎች ወደ አማራ ክልልም ተፈናቅሏል። እንዲሁም በሊሙና ሀሮ ሊሙ ወረዳ የነበሩ የመንግስት አመራሮች ወደ አንገርጉትን ከተማ ተፈናቅሏል ነው የተባለው። በተያያዘም ሊሙ፣ ሀሮ ሊሙና ኪረሙ ወረዳ በተለይም ሀሮ የሚባል ቦታ ላይ ታጣቂዎች የሚያደርሱት ጥቃት ለተወሰነ ጊዜ ጋብ ብሎ ቢቆይም ከ3 ቀን ወዲህ ግን ብዛት ባለው ታጣቂ ቡድን ከበባ ውስጥ መግባታቸውን ነዋሪዎቹ ተናግሯል። ሶማሊያ የአልሸባብን ከፍተኛ መሪ መገደሉን ገለጸች። የሶማሊያ መንግስት ለረጅም ጊዜ ሲያፈላልገውና ሲያድነው የነበረው የአልሸባብ ከፍተኛ መሪ አብዱላሂ ናዲር በሶማሌ ብሔራዊ ጦርና በዓለም አቀፍ የጸጥታ ደህንነት አጋሮች በተካሄደው ኦፕሬሽን መገደሉን የአገሪቱ መንግስት አበስሯል። የአልሸባብ ከፍተኛ መሪ የተገደለው በመካከለኛው ጁባ ክልል ሐራምካ መንደር መሆኑም ተገልጿል። አብዱላሂ ናዲር ከአልሸባብ መስራቾች መካከልና ከፍተኛ አመራሮች አንዱ ሲሆን ሞቱን ተከትሎ የሶማሊያ መንግስት እሾህ ከሶማሊያ ሕዝብ ላይ ተወግዷል ሲል አስታውቋል። ከዚህ ቀደም ይህንን ግለሰብ ላገኘና ለጠቆመ 3 ሚሊዮን ዶላር እንደሚሰጥም ገልጾ ነበር። በሌላ በኩል የፕሬዚዳንት ሐሰን ሼህ መሐመድ መንግስት በአልሸባብ ላይ እያካሄደው ያለው መጠነ ሰፊ ዘመቻ የቀጠለ ሲሆን ባለፉት 2 ሳምንታት በሞቃዲሾ የአልሸባብ መረብ በጸጥታ ኃይሎች በተሳካ ሁኔታ መበጠሱንና የቡድኑ አስተባባሪዎች እንዲሁም ተላላኪዎች ብሎም 5 የሚደርሱ ተከራይተውበት የነበሩ ቤቶችን በቁጥጥር ስር መዋላቸውም ተገልጿል። ምንም እንኳን በአልሸባብ ላይ የተከፈተው ዘመቻ ተጠናክሮ ቢቀጥልም ከሰሞኑ የሞቃዲሾ ፖሊስ ኮሚሽነር ፋራን መሐመድ አዳን በአልሸባብ መንገድ ዳር በተጠመደ የቦምብ ፍንዳታ መገደላቸው ይታወሳል። በአልሸባብ ላይ እየተካሄደ ካለው ዘመቻ ጋር በተያያዘ ትናንት የሶማሊያው ፕሬዚዳንት ሐሰን ሼህ መሐመድ እያንዳንዱ ሶማሊያዊ አልሸባብን ለመዋጋት መሰለፍ አለበት ያሉ ሲሆን ከአልሸባብ ጋር በሚደረገው ፍልሚያ ገለልተኛ የሚባል አቋም ፈጽሞ ሊኖር አይችልምም ብሏል። ፕሬዚዳንቱ ከቅርብ ጊዜ ወዲህ በርካታ ዜጎች ከአልሸባብ ጋር የሚደረገውን ውጊያ እየተቀላቀሉ መሆኑንም አሳውቋል። ከወራት በፊት በኢትዮጵያና ሶማሊያ ድንበር በኩል አልሸባብ 150 ኪሎ ሜትር ወደ ሶማሌ ክልል ዘልቆ ቢገባም በመከላከያ ሰራዊቱ ተመቶ መውጣቱ ይታወቃል። በቅርቡም ወደ አዲስ አበባ መጥተው የነበሩት የሶማሊያው ፕሬዚዳንት ሐሰን ሼህ መሐመድ ከጠቅላይ ሚኒስትር አብይ አህመድ ጋር አልሸባብን በጋራ ለማጥፋት የሚያስችል ስምምነት አስረው መመለሳቸውም ይታወሳል። የጋምቤላ ክልል ኢሰመኮ ከአንድ ሳምንት በፊት ያወጣውን ሪፖርት ውድቅ አደረገ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በጋምቤላ ክልል ሰኔ ወር ላይ 2014 ዓ.ም በጋምቤላ ከተማ በኦነግ ሸኔና ጋምቤላ ነጻ አውጪ ታጣቂዎች በከፈቱት ጥቃት ንጹሐን ዜጎች መጎዳታቸውን አደረኩት ባለው የምርመራ ሪፖርት ይፋ ማድረጉ ይታወሳል። ኮሚሽኑ በሪፖርቱ በጋምቤላ ክልል የጸጥታ ኃይሎች በተወሰዱ እርምጃዎችም የኦነግ ሸኔ ታጣቂዎችና መሳሪያ በቤታችሁ እንዳለ ተጠቁመናል፣ የደበቃችሁትም መሳሪያ አውጡ በሚል ምክንያት ሴቶችና የአእምሮ ህመምተኞችን ጨምሮ ቢያንስ 50 ሲቪል ሰዎች በተናጠልና በጅምላ ከፍርድ ውጪ መገደላቸውን ገልጿል። የኢሰመኮ ሪፖርት በመረጃ ላይ ያልተመሰረተ፣ ሚዛናዊ ያልሆነና መረጃውን ከኦነግ ሸኔና ህወሓት ደጋፊዎች እንዲሁም በተለያዩ ወንጀሎች ሲጠረጠሩ ከነበሩ ግለሰቦች የተወሰደ እንደሆነም እወቁልኝ ሲል አስተባብሏል። ምንም እንኳን ይህንም ቢልም በርካታ ነዋሪዎች በጋምቤላ ከተማ መገደላቸው የሚታወስ ነው።
በተለያዩ አካባቢዎች ከሰላምና ጸጥታ ጋር ተያይዞ መፈተን የማይችሉና ከሀገር የወጡ የኮሚኒቲ ተማሪዎች በአጠቃላይ 56,000 ተማሪዎች ሲሆኑ በቀጣይ ሁለተኛ ዙር ፈተና ይዘጋጅላቸዋል ሲል የትምህርት ሚኒስቴር አስታውቋል። አሁን ላይ ለፈተና የማይቀመጡ 56,000 ተማሪዎች በአንድ ወር ውስጥ ለፈተና እንዲቀመጡም ይደረጋል ነው ያለው ሚኒስቴሩ። ከመስከረም 30 ጀምሮ የሚሰጠው ብሔራዊ ፈተና ዝግጅትና ህትመት በቴክኖሎጂ የታገዘና ደህንነቱ የተጠበቀ እንደሆነም አስታውቋል። ተማሪዎቹን ወደ ተመደቡባቸው አካባቢዎች የሚያደርሷቸው የክልል የጸጥታ አካላት ሲሆኑ በዩኒቨርሲቲዎች የጥበቃና ፍተሻ ስራ የሚሰሩት ደግሞ የፌዴራል ፖሊስ አባላት መሆናቸውን ሚኒስቴሩ አስታውቋል። ውድ የአንድ አፍታ ቤተሰቦች ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። ጤና ይስጥልን።